ሰላም ለኩልክሙ ዝውእቱ ልሳነ ግዕዝ ዘተደለወ ለክሙ እምአማራ ሚዲያ ኮርፖሬሽን። ከአማራ ሚዲያ ኮርፖሬሽን ተዘጋጅቶ ወደ እናንተ የሚደርሰው ልሳነ ግዕዝ መሰናዷችን ወደ እናንተ መድረሱን ጀምሯል። በዛሬው ልሳነ ግዕዝ መሰናዷችን ወደ እናንተ የምናቀርበው ደግሞ አንድ ግዕዝ ላይ የተሰራ ጥናታዊ ጽሑፍ አለ። እሱን ጥናታዊ ጽሑፍ ወደ እናንተ የምናቀርብበት ነው የሚሆነው። የግዕዝ ሀብት ባለጸግነት ምን ይመስላል? በቋንቋ ውስጥ ያሉ ቅርሶችስ ምን ይመስላሉ? እንዴት እየጠበቅነው ነው? ቋንቋ እንዴት ነው ማሳደግ የምንችለው? በእውኑ ቋንቋን በአንድ ጊዜ ስለተሰራጨ፣ በአንድ ጊዜ ስለተነገረ፣ በአንድ ጊዜ ግንዛቤ ስለተፈጠረለት በአንድ ጊዜ ማደግ የሚችል ነው ወይ? የቀጣይ ስራዎች ምን ያስፈልጉታል? የሚሉትን ጭምር አንድ ጥናት ባለሙያ ጋር የተዘጋጀ መሰናዶ ነው የሚሆነው ወደ እናንተ የምናደርሰው። አብራችሁን ከአማራ ሚዲያ ኮርፖሬሽን ከልሳነ ግዕዝ መሰናዶ ጋር ቆይታ እንድታደርጉ የአክብሮት ግብዣችን ነው።
ልሳነ ኢትዮጵያ ቀደምት ከሰማይ በታች ለሰው ልጅ እድል ፈንታ ሆኖ የተለገሰ፣ ሊመረመር ቢሻው ከሚገልጠው ምስጢር ባሻገር የፊደላቱ ፍካሬ ወይም ፍልስፍና ሌላው የምርምር ዘውግ ነው። ፊደላተ ግዕዝ ሲያሻቸው ቁጥር ሲፈልጉም የጽሕፈት ውክልና ይሆናሉ። የልሳነ ግዕዝ መምህሩና አጥኚው ዶክተር አበበ አማንግሩም ከፊደላት መካከል ስለ ፊደል ጌ ብቻ ተናግረው እንዲህ ያስደምሙናል።
እህተ ጌ፣ የሀገሩ ሁሉ እህት፣ ግርጌ፣ ራስጌ፣ እነዚህን የመሳሰሉት በሙሉ ጌ ማለት ሀገር ማለት ነው። እና ፊደል ደግሞ ሳናውቅ እንደው ከ A እስከ Z ያላወቀ የእንግሊዝኛ መምህር መሆን እንደማይችል ወይም ደግሞ እንግሊዝኛ አውቄያለሁ እንደማይለው ሁሉ ከሀ እስከ ፐ አይደለም እኔ ያልኩት፣ ይኸው ከሀ እስከ ሆ ድረስ እስኪ ከወ እስከ ዎ።
ልሳን ለሰው ልጆች ብቻ የተሰጠ ተፈጥሯዊ ጸጋ ሲሆን ሐሳበ ልቦናውን ሰፍሮና ለክቶ እንዲሁም ሰንዶ ለማስቀመጥ ይበጀዋል። ልሳነ ግዕዝ ከሌሎች ልሳናት ልዩ ከሚያደርጉት አንኳር ጉዳዮች መካከል ከንግግር ቋንቋነቱ በላይ ስነ ጽሑፋዊ ክምችቱ ከሀገር አቀፍ እስከ ዓለም አቀፍ ምስክርነቱ የጎላ ነው።
ወታደሩም ሰራተኛውም አዛዡም ይጠቀምበት የነበረ ቋንቋ ነው። ከዛ ጠፋ፣ የጽሁፍ ቋንቋ ብቻ ሆነ። እና አሁንስ ምን ያግደናል እንዳንግባባበት? የትናንት ታሪካችንን የምናስረዳበት፣ ለነገ የምንማርበትና ተስፋችንን የምንገልጽበት ነው። በአጠቃላይ ሰብአዊነታችንን ለማስረገጥ ከፍተኛ ድርሻ ያለው ለሰው ልጅ ብቻ ፈጣሪ የቸረው፣ እኔ በሱ ነው የማምነው። የሰው ልጅ ብቻ የሚናገረው። እስካሁን ሳይንቲስቶች ተመራምረዋል። አንድ ሳይንቲስት ልጁን 12 ዓመት ባዶ ቤት ቆልፎባት ምርምር እያደረገ ነው በገዛ ልጁ ላይ፣ ከሰው ጋር እንዳትገናኝ አድርጎ 12 ዓመት በኋላ ልጅቱ ምንም አይነት ቋንቋ አትችልም ነበር። ጭከናውን አስቡ። ለምርምር ብሎ ስንት ዓመት ነው ያልኳችሁ? 12 ዓመት ቆልፎባት ምንም ከሰው ጋር ሳትገናኝ። እና መስተጋብር የግድ ቋንቋን እንዲያድግ ያደርገዋል። እውነት ነው። ያለ ሰው ደግሞ ብቻውን ሆኖ ቋንቋን ሊያውቅ አይችልም። ሰው ብቻ፣ ሰው ብቻ። ቺምፓንዚዎችን ትንሽ ቃላቶችን አስይዘው ለማሰልጠን ሞክረዋል። ግን የሰለጠኗቸው በግድ ነው የሰለጠኗቸው። ከነዚያ ውጭ ደግሞ ሌላ ቃላት መናገር አልቻሉም። በቀቀኖችንም እንደዚያው መልሰው ያንጸባርቃሉ። ነገር ግን ፈጥረው ሊናገሩ ሊግባቡ የሚችሉበት ነገር የለም።
የልሳነ ግዕዝ ጥናት ባለሙያው እንደሚሉት ብዙ ሰዎች በአፍ መፍቻ ቋንቋቸው ከመናገር ባሻገር ስለ ቋንቋቸው ምንነት፣ ታሪክና ያጠናን ስልት ግን ብዙ ሲሉ አይሰማም። በሰው ልጅ የኑሮ ፍልስፍናና ርዕዮተ ዓለም ልሳነ ግዕዝ በዘርፍ በዘርፍ ይጠናል።
ቋንቋ በሃይማኖትና ለሃይማኖት ሰው ሌላ ነው፣ ወይም ከዚያ አቅጣጫ ሆኖ ቋንቋን የሚረዳበት ሌላ ነው። ለፖለቲካና ለፖለቲካው ሰው እንደ ቋንቋ ሌላ ነው። ለማህበረሰባዊ ሳይንስ ውስጥ ላይ ላሉ ሰዎች ቋንቋ ራሱን የቻለ ሌላ ሀብት ነው፣ ሌላ ጉዳይ ነው። ለቋንቋው ምሁሩ፣ ለራሱ ለቋንቋው ምሁሩ። በነገራችን ላይ ብዙዎቻችሁ እዚህ ያላችሁ በሙሉ በእርግጠኝነት አማርኛ ትሰማላችሁ ብዬ አምናለሁኝ። ቋንቋን ማወቅና ስለ ቋንቋ ማወቅ ልዩነት አላቸው የላቸውም? ቋንቋን ማወቅና ስለ ቋንቋ ማወቅ፣ ቋንቋ ለታሪክ ምሁሩ፣ ለግብርና ሳይንስ ወዘተርፈ ከዚያ አንጻር ሲታይ ነው ጠቀሜታውን ማወቅ የምንችለው።
በሀገራችን ታይተው የጠፉ አያሌ ቋንቋዎች እንደነበሩ የታሪክ ድርሳናት ያመላክታሉ። ላብነት ጋፋት፣ መስመስ፣ ወይጦና ሳባውያን ይገኛሉ። ቋንቋዎች ሲጠፉ በዘመኑ የነበሩ የማህበረሰቡን ባህል፣ አመለካከትና ታሪክ አብረው እንዳልነበሩ ያደርጓቸዋል።
እንደ ኢትዮጵያ በሥነ ጽሑፍና በታሪክ ድርሳናቱ የበለጸገው ልሳነ ግዕዝ ቢጠፋ ምን ልናጣ እንችላለን ሲሉ ይጠይቃሉ የጥናት ባለሙያው።
መጥፋት ማለት አንድ አይነት የባህል ሀብትን ማጣት ማለት ነው። አንድ ቋንቋ ጠፋ ማለት ነው። ይህንንም ተከትሎ ለዓለማችን የሚያበረክቱትን የበለጸገ ብዝሃነት ወይም የሚያበረክቱትን ስነ ምህዳር፣ ኢኮኖሚያዊና ሌሎችንም አንድ ቋንቋ ሲጠፋ የሚያጠፋውን ሁሉ ያሳጣናል። በሙሉ ነው የምናጣው። በሙሉ ግዕዝ ጠፋ ማለት የሚለው ቅድም መሪ ጥያቄ እዚህ ላይ ነው። ምን ያህል ሊጠፋብን እንደሚችል እንድታስታውሱ፣ እንድታሰላስሉት። ለዚያ ነው የምንረባረበው። ከሁሉም በላይ የቋንቋዎች መጥፋት በሚመለከታቸው የሀገሬው ተወላጆች ባህሎች ላይ ትልቅ አሉታዊ ተጽዕኖ አለው። ለጃፓናውያን የግዕዝ መጥፋት ምንም መስሎ ላይታያቸው ይችላል። ምንም መስሎ ላይታያቸው ይችላል። ለሱዳናውያን ምናቸውም ላይሆን ይችላል። ምናልባት ከ Semitic linguistics አንጻር እንደው እዚህ ጎረቤታችን ኢትዮጵያ ውስጥ ላይ አንድ ግዕዝ የሚባል ነበረ ብለው ነገ በትረካ መልክ ሊናገሩት ይችላሉ። እኛ ግን ብዙ ነገራችን ነው። ግዕዝ ብዙ ነገራችን ነው።
ልሳነ ግዕዝን ማጥናት ለታሪክ፣ ለሥነ ጽሑፍ፣ ለግብርና፣ ለሥነ ሕንፃ፣ ለአስተዳደር ብሎም ለመድኃኒት ምርምር ፋይዳው ላቅ ያለ ነው። በቤተ ጉባኤው መጠጊያውና መደበቂያውን ያደረገው ልሳነ ግዕዝ አሁን ላይ የክት ልብሱን አውልቆ የሥራ ልብሱን ታጥቆ ኑና ተዋህዱኝ አብረን እንገስግስ እያለ ይገኛል።
የግዕዝ ፋይዳ ለማን እዚህ ላይ ነው። ለእኛና ለእነርሱ አልኩት። ለእኛ ለኢትዮጵያውያን እና ለእነሱ ለነጮቹ ነው ፋይዳ አለው። ለእኛ ሃይማኖታዊና መንግስታዊ በእርግጠኝነት አስረግጬ እናገራለሁ። ለእነሱ ግን መንግስታዊ ብቻ ሊሆን ይችላል። ምናልባት በግዕዝ ቅዳሴ የመቀደስና ወይም ደግሞ አምልኮተ እግዚአብሔር የመፈጸም ነገ ከነገ ወዲያ ደግሞ የመግባባት ክህልን ካሳደጉ በግለሰብ ደረጃ ሃይማኖታዊም ጠቀሜታ ሊያገኙበት ይችላሉ ብዬ ገምታለሁ። ከአራተኛው ክፍለ ዘመን ጀምሮ ስርዓት አምልኮትን ቃላዊና ጽሑፋዊ በሆነ መልኩ እየፈጸመችበት የሚገኝ ነው። ግዕዙ እግዚአብሔር ፈቅዶለት ከማን ጋር መጠጋቱ ነው? አቤት ከቤተ ክርስቲያኗ ስር መሆኑ ነው። ቃላዊ ነው። የመጀመሪያው ላይ ጥቅሙ ቃላዊ ፋይዳው ላይ በጣም እናተኮረው የመጀመሪያው ዜማ ነው። ብዙ ሊቃውንት መጻፍ አይችሉም፣ ማንበብ ይችላሉ። ግን ዜማ ነክ ነገሩን ከነ መጽሐፉ ከነ ምልክቱ ጠንቅቀው ይሉታል። ቃላዊ ተብሎ ነው የሚባል በዜማ በአብዛኛው እና የሌሊት ትምህርትም ይባላል። ቅጸላው የሚካሄደው በሌሊት ነው። ስለዚህ ቃላዊ ነው።
ልሳነ ግዕዝ ካሉት ቃላዊ ሀብቶች አንዱ ለዘመናት በፍልስፍና ማዕበል እንደቀጠለ ከሚገኝበት የወንዝ ዥረት አንዱ ቅኔ ነው። ከፍተኛ የልህቀት አቅም የሚጠይቅ ማኅበራዊና ፖለቲካዊ ሂስ የሚታሽበትና የሚሟገትበት ነው።
ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ምናምን የሚባለው ቅኔ ሁሉ ሲደረግ የቅኔ ፍልስፍና አይምሯዊ ውስብስብ የሆነውን የቃላዊ የግዕዝን ፋይዳ ለመገመት ከባድ አይሆንም። ይሄ logic የሚባለው ትምህርት ላይ አለ። Logic የሚባል ትምህርት አለ። እያንዳንዷ ቃል እንኳን አይደለም ቃል አንድ አንድ ድምፅ አንድ ፊደል ዋጋ አላት በቅኔ ውስጥ ላይ አይምሮ ያበለጽጋል ማለት ነው። የየትምህርቱ መምህራን አስገራሚ ብቃትና መጽሐፈ ቅዳሴ፣ ክርስትና፣ ቄደር፣ ግንዘት የመሳሰሉትን ይደገፋል ቃላዊ የሆነው ማለት ነው። ጽሁፋዊ የሆነው ላይ ስንመጣ አምልኮታዊ ስርዓቱ ከትውልድ ወደ ትውልድ እንዲተላለፍ በተቻለ መጠን የሚረዳ ወይም በተቻለ በቃል ያለ ይረሳል፣ በጽሁፍ ያለ ምንድነው የሚሆነው ይወረሳል የሚለውን ሰጥቶናል። ጽሁፋዊ ሀብት በጣም አለ። በቅጅና በምልሰት ጊዜ ቅጅ አንድ ቋንቋ ላይ ሆኖ ለምሳሌ መጽሐፈ ቅዳሴን እኔ ላይ እኛ ደብር ላይ ባይኖር ሌላ ደብር ላይ ሄዶ ጸሐፊ የቁም ጸሐፊ ሄዶ የሚቀዳው ሙሉውን ማለት ነው። እና ስህተት ሊኖርበትም ይችላል ላይኖርበትም ይችላል። ያ ስህተት ደግሞ ብዙ ጊዜ ሊቃውንተ ቤተክርስቲያን ላይ አይፈጸምም። ይቅርታ ይሁነኝ ብሎ መሳሳት የለም። Intentional and unintentional error የሚባል አለ። ስራዬ ብሎ ነገርን ማጣመም፣ የሆነ ጽሕፈቱን ማጉደፍ። ለምሳሌ እንደ ስምዖን ናሁ ድንግል ትጸንስ ወትወልድ ወልደ የሚለውን ምናለው ናሁ ወለት አለው። ድንግል ሆኖ መጽነስ እንዴት ይቻላል የሚለውን በራሱ ሐሳብ ይሁነኝ ብሎ ቀየረው። ይሁነኝ ብሎ ሳያውቅ ሳይሆን እያወቀ ቀይሮታል። መልአኩ ደግሞ እያወቀ መልሶበታል። እንዲህ አይነት ስህተቶች ሊፈጸሙ ይችላሉ። ነገር ግን በርካታ መጽሐፍት ላይ መለያየት ከሚያስችልበት አጋጣሚው ጋር የዘለቀ አሁን ለዘመናዊ ማሽን ተላልፎ የተሰጠ ያው የጽሁፍ ሀብታችን ወይም ደግሞ ጥቅማችን ነው። ከቤተ ክርስቲያን አልፎ ሀገራችን በብራና መጽሐፍት ክምችት ሀብታም እያስባለ የሚያገለግል ነው። ከቃላዊው ሀብት ይልቅ ለዘረፋ የተጋለጠ ነው። ቃላዊ ሀብት ለመዝረፍ ከባድ ነው። ቅዳሴዋን አሁን መጥቶ አንድ ፈረንጅ ሊዘርፍ አይችልም። ቅኔውን ይችላል እንዴ? አይችልም። ከባድ ነው። እዚህ ያለው መዝረፍ አይችልም። ግን የብራና መጽሐፉን ዘርፎ ለመውሰድ ግን ያው እንደምታውቁት ስለሆነ ከፊደሉ ጀምሮ ሌላኛው ጽሑፋዊ ፋይዳው ከፊደሉ ቅድም ያልኳችሁ በተለያዩ ዜማዊ ምልክቶች ያሉባቸው መጽሐፍት ምስጢራዊ መረጃዎችን በያዙ ጠልሰሞች ቁልፍ ነው። ጠልሰም ማለት ቁልፍ ማለት ነው። ቆልፈህ ብዙ ነገር የምትይዝበት በሐረጋትና በስዕላት የተሸለሙ መጽሐፍትን ሁሉ ይመለከታል። ምንነታቸው ያልታወቀ ያልተመረመረ ስመ አምላክ ብቻ ተብለው በድፍኑ ስመ አምላክ ነው የሚባለው የሚጠሩ ቃላት ያሉባቸውን መጽሐፍትን ሁሉ ያካትታል። በዚህ መጽሐፈ ቄደርን የሳጠና 96 የሚሆኑ አንድ መጽሐፈ ቄደር ላይ 96 የሚሆኑ ህቡ ስሞች አሉ ይላል አግኝቻለሁ። ግን ትርጉማቸው ብዙዎቹ ከግሪክ የመጡ ዕብራይስጥኛ ቃላቶች እንደዚህ አሉ። ህቡ ስም ተብለው ብቻ ነው የሚታለፉት። ወደፊት እንግዲህ ትውልዱ ተመራማሪ ሆኖ ሊደርስባቸው ይችላል ብዬ ገምታለሁ።
የልሳነ ግዕዝ እውቀት በማግኘትና በማስተላለፍ ላይ የተመሰረተ ቢላለው በተለይ በልሳናት ክሂል ማድመጥ፣ መናገር፣ መጻፍና ማንበብ በተግባር ይከወንበታል። ለየዘመናቱ ልዩ ልዩ ርዕዮተ ዓለማት የቃላት ምንጭነት ሲያገለግል ኑሯል፣ እያገለገለም ይገኛል።
በአራት ነው የመደብኩት እኔ እዚህ ላይ ዋናዎቹ የማቀበልና የመቀበል ነው። እዚህ ላይ ነው ፋይዳውን መወሰን የምንችለው። የማቀበልና የመቀበል፣ የማግኘትና የመስጠት። ይኸው የመናገር በመናገር በሚተላለፍ እውቀት፣ በመጻፍ በሚተላለፍ እውቀት፣ ሌላኛው በማንበብ ለሚገኝ እውቀትና በመስማት ለሚገኝ እውቀት፣ ሁለቱ የማግኘት ናቸው፣ ሁለቱ የመስጠት ናቸው፣ የማስተላለፍ ነገሮች ላይ። ስለዚህ የቃላት ምንጭ በመሆን በመስጠት ረገድ ላይ አማርኛና መሰሎቹ የሚችሉትን ያህል ቃላት ወስደዋል ከግዕዝ የሚችሉትን ያህል። አሁንም ሲቸግራቸው አንዳንድ ጊዜ ሞቷል፣ ሌላ ጊዜ ጠፍቶ በዓላማ ነው የጻፍኳቸው። እነዚህ ሞቶ አለ ነው ያልኩት። አይታችሁታል ጽሁፈቱ ዝም ብዬ አይደለም የጻፍኩት፣ በዓላማ ነው። ሞቶ አለ አንድ ላይ ሲነገር ምን ይሆናል? ሞቷል የሚለው ማለት ነው። ግን ምንድነው ቀጣይነት አለ። ሞቶ አለ ነው ይሁን። ሌላኛው ደግሞ ጠፍቶ አለ፣ ጠፍቷል አይደል የምንለው። ሌላኛው ጊዜ ደግሞ ምን ይላል? ተወስኖ አለ። አሁን ደግሞ ተወስኗል ወደሚል እየመጡ ነው። ይሁን ያው የአፍ መፍቻ ስለሌለው ከሚል ነው። ስለዚህ ከግዕዝ ሲዋሱ ይስተዋላሉ። በዘመነ ደርግ ለምሳሌ ልንገራችሁ ብዬ ነው። ደርግ ድርገት ወረዱ ሲባል ሰምታችሁ ታውቃላችሁ? አብዮት፣ አብዮት የግዕዝ ቃል ነው። እምቢተኝነት revolution የሚለውን የሚተካ ነው። ርዕዮተ ዓለም እነዚህን የመሳሰሉት አሉ። እንግዲህ በዘመነ ኢህአዴግና በብልጽግና እኔ ሙስናን ብቻ ነው የማውቀው፣ ሌላ አላውቀውም። በዘመነ ኢህአዴግና ያው ብልጽግና ላይ ይጠቀምበታል አይደል ሙስና የሚለው። እሺ ለመማር እውቀት ለማግኘት ላለው እነዚህን ፊደላት በእውነቱ እንዴት እንደምወዳቸው ልነግራችሁ አልችልም። ግዕዝ ክርስትናውን ተከትሎ የተጻፈው ብቻ አይደለም፣ ከክርስትና በፊት የነበረ ነው። ነገር ግን ደግሞ የሳባውያን ፊደላት ናቸው። ሳባውያን እነማን ናቸው? ኢትዮጵያውያን በኢትዮጵያ ምድር በኩሽ ምድር የነበሩ ነው ወይንስ ባህረ ኤርትራን ተሻግረው ከደቡብ አረቢያ ወደ ኢትዮጵያ የመጡ? ፊደል ለኛ የሰጠን ሌላ ነው ወይንስ እዚህ የነበረ ነው? በዓለም ላይ 18 ሀገራት የራሳቸው የሆነ ፊደል ያላቸው ናቸው። 18 ቋንቋዎች፣ ይቅርታ፣ 18 ቋንቋዎች። ከነዛ ውስጥ ላይ በአፍሪካ ብቸኛ የራሱ ፊደል ያለው ቋንቋ ማን ነው? ግዕዝ። ግዕዝ ብቻ ነው። ማሊ አጠቃላይ ስርዓተ ጽሕፈቷን በግዕዝ ለማድረግ ጥረት እያደረገች ነው። ደስ ይላል። ይሄ የድሮ አ ነው። ይሄ ቀ ነው። ይሄ ነ ነው። የ ቀጥሎ ጠ፣ እሺ ቀጥሎ ነ። ይሄ እንደ ማካፈያ ነው። ወ አይኑአ መድሮ እንደዚህ ነበር። እንደው ትንሽ ለመነቃቃት ያህል ነው ያመጣሁት። ይሄስ ማን ነው? እንዲህ አይነት ፊደል ነበረ። እንግዲህ ይሄን የመሳሰለውን ነው። ተመልከቱ። እንዲህ አይነት በድንጋይ ላይ እንዲህ የዛሬ 2000 3000 2500 ዓመት እንዲህ አይነት ፊደል ነበረ። እንዲህ ድንጋይ ላይ እንዲህ አስተካክሎ የመጻፍ ጥበብ ነበረ። በሀገራችን ከ100 ያልበለጡ ሲገኙ በደቡብ አረቢያ ወይም በየመን ወደ 50,000 የሚጠጉ እንዲህ አይነት ተመሳሳይ ይሄ ድንጋይ ቆያሳ ይሄ የኢትዮጵያውያን ነው። ፊደሎችን ትኩር እያላችሁ እያያችሁ በመጀመሪያ በመጀመሪያ ፊደል ነበር የሚጻፈው። በነገራችን ላይ ቡ ሙ ቱ ቂ ባ የሚባል ነገር የለም። መጀመሪያ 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 ብቻ። ለምሳሌ አለሚቱ የምትባል ሴት ብትኖር ስሟ የሚጻፈው አለመተ ነው። አለመተ አማ ካላችሁ ወደ ሌላ ሄዳችሁ ነው። አፍ አይከፈትም። ይህ ስህተት ነው። ይሄ በኋላ የመጣ ስህተት ነው። እነዚህ ኢትዮጵያ ውስጥ ላይ አክሱም አካባቢ የተገኙ የሳባውያን ፊደላት ወደ ግዕዝ የተሸጋገሩ ናቸው። እነዚህ የመን ውስጥ ላይ ያሉ ናቸው። ተመሳሳይ ይኸው ከየመን ወደ 50 ሺህ ከሚጠጉት መካከል ነው ያመጣሁላችሁ። እነዚህ ወደ 50 ሺህ በየመን ከሚገኙ ማሳያዎች አያችኋቸው እነዚህ ፊደላት። እሺ አሁን ከርሰሩ የማሳያችሁ ላይ ተመልከቱ። ይቺ ፊደል ማን ነበረች? የድሮ ሀ እንደዚህ ነበረች። እጁን የዘረጋ ሀልዎቱ ለአብ፣ ሀ ማለት እጁን፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ለሚለው ይሄ ነው የመጀመሪያ የኛ ፊደላችን መጀመሪያ ይሄ ነው። አ ፊደል የበሬ ምልክት ነው። ቀንድ ያለው በሬ ማለት ነው። እነዚህ እስራኤላውያን በሬ ያመልኩ ስለነበረ የመጀመሪያ ፊደላቸው መጀመሪያ ለአምላክ ሰጡ።
ስለ ጠፈር ምርምር፣ ስለ ዑደተ ብርሃናትና ዓለማት የሚያትተው የዓለምን ቀልብ የሳበው መጽሐፈ ሄኖክ ጠፍቶ የተገኘው በማኅደረ ጥበባት ኢትዮጵያ ብቻ ነው። ይኸውም በልሳነ ግዕዝ ተተርጉሞ ተደጉሶና ተመስጥሮ በክብር ይገኛል። በኢትዮጵያ እንዲህ በክብር ይገኝ እንጂ ለጥናት መስክ ጋብዞ ወደ ተግባር የቀየረው ትውልድ ግን በስፋት አይታይም።
መጽሐፍ ቅዱስ ውስጥ ላይ መጽሐፈ ሄኖክ ጠፍቶ የተገኘው በግዕዝ ኮፒ ነው። በዓለም ላይ መጽሐፈ ሄኖክ የሚባል ጠፍቶ የተገኘው በግዕዝ ብቻ ነው። እንደ original copy ተደርጎ ኢትዮጵያ ውስጥ ላይ ተገኘ። እንደገና ሕይወት ዘራ። ማን? በየዓመቱ ቫቲካን ላይ 700 ሊቃውንት በዓለም ተሰብስበው መጽሐፈ ሄኖክን ዛሬም ያጠኑታል። በየዓመቱ ይሰበሰባሉ። ቫቲካን ላይ በየዓመቱ በየዓመቱ ይሰበሰባሉ። እኛ ግን ይህን መጽሐፍ ለማጥናት ሃይማኖታዊ ብለን ከኦርቶዶክስ ውጭ የሆነም አያነበውምም። እንደ ፍልስፍና፣ እንደ ጥበብ መገኛ፣ እንደ ስነ ከዋክብት፣ እንደ ስነ ህዋ ምርምር አንድም የኢትዮጵያ ሊቅ የሚባል ወይም ደግሞ የዩኒቨርሲቲ ምሁራን የሚባሉ ተመራምረውበት አናውቅም። ምናልባት በ philology አዲስ አበባ ዩኒቨርሲቲ ውስጥ ላይ መጽሐፈ ሄኖክ ላይ ያጠኑ ጥቂት ሰዎች ሊኖሩ ይችላሉ። እንደ ዶክተር አባ ዳንኤል፣ እንደ ዶክተር ኃይለ ኢየሱስ እነሱን አውቃለሁ። ሌላኛው በመጽሐፍ ብሉይ ኪዳንና ሐዲስ ኪዳን ውጭ ሀገር ላይ በትልልቅ ዩኒቨርሲቲዎች ይጠናል። እነ ሃርቫርድ፣ እነ ኦክስፎርድ ዩኒቨርሲቲዎች በጣም ያጠኑታል። እኛ ላይ ገና የ religious studies የለንም። Religious studies የለንም። ሃይማኖታዊ ጥናት የለንም። ወደፊት ምናልባት ዶክተር ፍሬው የተገኘ የባህር ዳር ዩኒቨርሲቲ በልዩ ሁኔታ የሃይማኖታዊ ጥናት ኮሌጅ እንዲከፈት ያስተላልፉት መመሪያ ትዝ ይለኛል። ተፈጻሚነቱ ያው ባለሙያ የማህበረሰቡ ፍላጎት ተጠንቶ ነው፣ ወደፊት ይመጣል። ሌላኛው የታሪክ መጽሐፍት አሉ። ዜና አይሁድ፣ ዜና መዋዕል፣ እነዚህ በጣም ለኢትዮጵያ በጣም ወሳኝ የኢትዮጵያ የኋላ ታሪክን የምንመረምርባቸው ታሪከ ነገስት፣ ክብረ ነገስት የተለያዩ ብዙ አሉ። የህግና የስርዓት መጽሐፍት አሉ። የወንጀለኛ መቅጫ ህግ ስነ ስርዓት ነገሮች ሁሉ የበለጸጉበት ማለት ነው። እነ ፍትሐ ነገስት፣ ሲኖዶስ፣ ዲድስቅልያ የመሳሰሉ ታሪከ ቅዱሳን hagiographies የምንላቸው ድርሳናት፣ ገድላትን የመሳሰሉ አሉ። የስነ መለኮት አስተምህሮ ሃይማኖተ አበው እነ ድርሳነ ዮሐንስ አፈወርቅ በጣም እነ ድርሳነ ባስልዮስ የሚባሉ በርካታ መጽሐፍቶች አሉ። የዘመን አቆጣጠር የሚመለከት መልእክታት፣ ነገስታት የተጻፏቸው የተጻጻፏቸው ደብዳቤዎች ሁሉ በግዕዝ አሉ። ይህ ሁሉ ጠቀሜታ ነው።
የቋንቋው ባለጸግነት ታምኖበት በስርዓተ ትምህርት ተካቶ ከጓዳ ወደ አደባባይ ብቅ ማለት ጀምሯል። ከአዲሱ ትውልድ ጋር በመተዋወቅ ጉዞውን ጀምሯል። ይሁን እንጂ ይላሉ የጥናት ባለሙያው፣ አዝመራው በአንድ ተዘርቶ አብቦና አፍርቶ አሽቶ ለመብልነት የነቶሎ ቶሎ ቤት እንዳይሆን ማስተዋል ይሻል ይላሉ።
አንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ ላይ ስለ ግዕዝ ማቀንቀን ጀምረዋል። ደስ ይላል። እስኪ አሁን ተመልከቱ እንግዲህ ዩኒቨርሲቲ ውስጥ ላይ ግዕዝ ተጀመረ፣ ምርምር ተጀመረ። ከአንደኛ ክፍል እስከ አምስተኛ ክፍል ይሰጥ እየተባለ ነው። አሁን እኔ በጣም የምፈራው ነገር ስጋቴ ምንድን ነው? ለውጡን አሁን ካላየነው እንዳይባል ነው። ምክንያቱም የቋንቋ ለውጥ የሚመጣው ከስንት ጊዜ በኋላ ነው? ዘመን ከተሻገረ በኋላ ነው። አሁኑኑ እዚሁ በቃ የግዕዝ ቋንቋ ጠቀሜታ አሁን እዚህ ከተባለ ሌላ ነው ማለት ሁሉ ተናጋሪ ባንዴ እኮ እንዳትጠብቁ። ቤተክርስቲያንም ላይ የለም፣ የግዕዝ ሊቃውንቱም ላይ የለም። እንደ ቆጭ ስንል አንዳንድ ጊዜ ልንነጋገር እንችላለን። የመንግስት ውስጥ ላይ ያላችሁ ሰዎች ይህን ትረዱ እንፈልጋለን። እና በፕሮጀክት የተደገፈ ጥናትና ምርምር እየተደረገ ነው። መማር ማስተማር እየተደረገ ነው። ይሄ ግዕዝ ተማሪዎች አሉ። ከሌላው የትምህርት ዘርፍ ይሄኛውን እንግባ ብለው መርጠው
እኛ የመጀመሪያዎቹ ነን ይህንን ኮርስ በመውሰድ እና ማንም ያውቅ አልነበረም መጀመሪያም ፍላጎቱ ስለነበረ ውስጤ ራሴ መርጬና ወስኜ ነው የገባሁበት። ስንገባ በጣም ፍርሃቶች ነበሩ። አንደኛ ነገር ከበፊት መረጃዎችን የሚሰጠን አካል አልነበረም። ይሄ department እንደዚህ ነው ብሎ የሚያስረዳን አካል አልነበረም። በራሳችንና ፍቅሩ ገፋፍቶን የገባ ነው። ስንገባ ግን ማለት ፍርሃታችን ሁላ ነው የለቀቀን። ማለት ሁሉም አስተማሪዎቹ እንዳለ በጣም success አድርገንበት መውጣት እንደምንችል ነገሩን። ግዕዝ ለኔ በጣም ትልቅ ቦታ አለው። ማለት እኔ እንጃ መሰረት ነው ለኔ ብዬ የማስበው። ምክንያቱም ጣዕሙን ዋጋውን ማለት ያለውን ዋጋ ሲገባን ጣዕሙን ስናጣጥመው ሁሉ ነገር ማለት በሱ ላይ እንደተመሰረተ ሲገባን የግዕዝ ሁለንተናዊነት ይገባናል እና ግዕዝ ለኔ መሰረት ነው ብዬ ነው።
ጥናታዊ ጽሑፍ አቅራቢው ዶክተር አበበ ማንግሩም ለቋንቋው ማደግ በፊደላትም መርሃ ግብርን በመቅረጽ በአማራ ሚዲያ ኮርፖሬሽን እየሰራ ያለውን ተግባር አደንቀዋል። ሌሎችም ብዙሃን መገናኛዎች ተሞክሮውን እየተጋሩት ይገኛሉ። እነዚህ እንቅስቃሴዎች ወደ ቀደመው የታሪክ ማማችን ለመውጣት ትልቅ መደላድል እንዳላቸው አውስተዋል።
በአማራ ክልላዊ መንግስታዊ ብዙሃን መገናኛ ላይ በእውነቱ ይኸው ጋዜጠኞች የአጻጻፍ ስርዓትን በጋዜጣዎችና በድረ ገጾች ላይ ጠንቅቆ ለመጻፍ ስልጠና ከግዕዝ መምህራን መውሰዳቸው ፋይዳውን በትኩረት የማየታቸው ውጤት ነው። እኔ 3 ጊዜ፣ ዶክተር ሙሉቀን ወደ 2 ጊዜ አካባቢ ሂደዋል። ስልጠና እንዴት እንጻፍ የቅድም ያልኳችሁን ወ ው ው የምትለው ወ ው ው ካይብና ው ሳድስን ለይቶ የመጻፍ ላይ የነበረው ብዙሃን የሚለውን ብዙሃን መገናኛ የሚለውን ሀ የትኛው እንደሆነ በማሳያ እየተደገፈ በእውነት ከጋዜጠኞች ጋር ደስ የሚል በጣም ደስ የሚል ቆይታ ስልጠና ነበረ። አድንቅ ያለ ተደራሽነቱ ወደ ማህበሩ ለማሳደግ በተጠና የማህበረሰብ ፍላጎት ተጠንቶ በቴሌቪዥን መርሃ ግብር እሁድ ከ11 ተኩል እስከ 12 ሰዓት ድረስ ይሰጣል። ሁላችሁም መከታተል ትችላላችሁ በቴሌቪዥን ግዕዝ። ባህልና ቱሪዝም ቢሮ በየዓመቱ ይኸው ወደ 7 ዓመት ሆኖታል። በየሀገሩ እየተዘዋወረ ግዕዝን በሚመለከት ጥናትና ምርምር ይቀርባል። ዋዌ ነው ብየዋለሁ። ይችን አዲስ አዲስ ነገር እንድትመለከቱልኝ እፈልጋለሁ። ዋዌ ማለት ሜንጦ ማለት ነው። ሜንጦ ዋዌ ስጋ ማንጠልጠያ መያዣ ማለት ነው እና ልሳነ ግዕዝ ዋዌ አልኩት። በርካታ የጠፉ ታሪኮቻችንን ደግሞ የሀገር ቀደምት ስልጣኔ ባለቤት በማጋራት ዋዌ ሆኖናል፣ አያያዥ ሆኖናል፣ አንድ አድርጎናል። ግዕዝን እናመሰግናለን።
በልሳነ ግዕዝ ድርሳናት ውስጥ ቢፈተሹ ምርምር ቢደረግባቸው ለሀገሪቱ የሚያበረክቱት ሚና ተለይተዋል። አሁን የሚታየውን የግብረ ገብነት ዝንፈት ለመፈወስ ዓይናችንን ወደ ግዕዝ አውድማ ሊደረግ ግድ ይላል። የማንነት በሽታውን ለመታከም ወደ ውስጥ እንጂ ወደ ውጭ ማማተር መፍትሄ አይሆንም ይላሉ።
በዝርዝር ቢጠኑ ብዬ የያዝኳቸው በስራ ባህል አጠባበቅ፣ ለሰላም፣ በስነ ልቦና፣ በስነ ምግባር ባለፈው ዓመት በባህልና ቱሪዝም ጎንደር ውስጥ ላይ የስነ ምግባር አስተምህሮ በልሳነ ግዕዝ ድርሳናት ውስጥ ላይ ያቀረብኩበት ነበረ። የጤና አጠባበቅ ራሱን ችሎ ሌላ አለ። በጣም ብዙ በርካታ የመድኃኒት መጽሐፍት አሉ። እነሱን ማጥናት ያስፈልጋል። ልጆቻችን እየመጡ ነው። በማህበራዊ ኑሮም በጣም ብዙ ነገር አለ። ለነጮቹ ይችን ብቻ ነግሬያችሁ ልለፍ። ለእነርሱ ለነጮቹ፣ ለውጮቹ፣ ለዋጮቹ ለጥናትና ምርምር በጣም በጣም ጀግና ሆነው በእውነቱ ሳናደንቃቸው አናልፍ። እያጠኑ ነው። ግዕዝን እያጠኑልን ነው እያጠኑን ነው እያጠኑን ነው ወይንስ እያጠኑልን ነው? አቤት በጣም የሚገርም ነው። በ2012 ግዕዝ በጀርመን መጠናት ከጀመረ 200ኛ ዓመቱን በዩኒቨርሲቲ ደረጃ 200ኛ ዓመቱን ባለፈው በ2012 አክብሯል። ስንተኛ ዓመቱን ያልኳችሁ? አማርኛ መጠናት ከጀመረ 100ኛ ዓመቱን ይዟል። እኛ ላይ ግዕዝ በዩኒቨርሲቲ ደረጃ ከተጠና ስንት ዓመት ሆኖታል? አቤት በዩኒቨርሲቲ ደረጃ ነው ያልኳችሁ። ራሱን ችሎ በ department በትምህርት ክፍል ራሱን ችሎ ለመጀመሪያ ጊዜ 2010 አራተኛ ዓመቱን ይዟል። እነሱ ስንተኛ ዓመቱን አስይዘውታል? 200ኛ ዓመቱን አስይዘውታል። እና እያጠኑ እሺ፣ ተመልከቱት። ለአውሮፓውያን የገቢ ምንጭነት ፋይዳው አያችሁት። Endangered Archive Program ይባላል። እና እዚህ ላይ ገብታችሁ ትመለከቱት በርካታ የግዕዝ መጽሐፍትን ታገኛላችሁ። በጣም በሚገርም ሁኔታ ማለት ነው። Archival records from digitization of the endangered monastic archives at the ማይ ወይኒ ትግራይ ክልል ውስጥ ላይ 526 የብራና መጽሐፍትን digitize አድርገው እንደዚህ ያንጸባርቃሉ። እና ይሄንን ለማግኘት አሁን ይሄንን እየገባ የሚጎበኝ በሙሉ የድረገጹ ላይ ሊያገኝ የሚችለውን ያ ባለቤቱ ያገኛል።
ተመልከቱ እነዚህ መጽሐፍትን ማለት ነው። ይህንን እያንዳንዳቸውን እዚህ ላይ ለማቅረብ ስለማይመች ነው እንጂ እንደዚህ ሲጠቀም እዚህ ውስጥ ላይ መጽሐፉ ገብታችሁ ማንበብ ይቻላል። ብዙ የሌሎችም አሉ። የነ ዲማ ቅዱስ ጊዮርጊስ፣ የነ መርጦ ለማርያም፣ የሞጣ ቅዱስ ጊዮርጊስ ብራና መጽሐፍ፣ በርካታ ብራና መጽሐፍት available ናቸው። ኦንላይን ፈልጎ ማግኘት ነው። ግን ዝም ብሎ ለእኛ አዝነው ብቻ አይደለም፣ ገቢ ያገኙበታል። ይሄንን ተመልከቱልኝ። Special collections ነው የሚለው። በገቢ ምንጭነት በልዩ ሁኔታ እዚህ ላይ ገብቼ ሳይ የግዕዝ መጽሐፍቶች ናቸው ያሉት በልዩ ሁኔታ። ይሄንን ደግሞ ተመልከቱ። ከፍ እያደረግኩላችሁ ነው እየሄድኩት ያለሁት። ቶሮንቶ ዩኒቨርሲቲ ውስጥ ላይ የጉንዳ ጉንዴ manuscripts ናቸው። የጉንዳ ጉንዴ ብራና መጽሐፍት እና ተመልከቱ። ይሄው date created ብሎ ከ1626 ከ1954 ከ17ኛው መቶ ክፍለ ዘመን እስከ 20ኛው መቶ ክፍለ ዘመን ድረስ የብራና መጽሐፍት ሰብስበው ነው እያጠኑ ያሉት። አያችሁ፣ እስኪ እግዚአብሔር ያሳያችሁ። ከ17ኛው መቶ ክፍለ ዘመን ይሄው ተመልከቱት። ይቺ ካርታ ትታያችኋለች። 1624 አለ በዚህ ዘመን የተጻፈ መጽሐፍ አግኝተው ማለት ነው። ከዛ ይመጣ ይመጣና ትንንሽ መጽሐፍቶች አሉ። እነሱ ከሰበሰቧቸው ልክ እዚህ ዘመን አካባቢ ላይ እስኪደርስ ከፍ ያለ በርካታ መጽሐፍትን እዚህ ላይ ሰብስበዋል። ይሄ ማለት ስንተኛው መቶ ክፍለ ዘመን ላይ ሊሆን ይችላል ማለት ነው? 18ኛው መቶ ክፍለ ዘመን ላይ ሊሆን ይችላል። ይህችው እዚች ላይ ያው 17ኛው 18 ላይ አሁን ቀስ ቀስ እያሉ ነው የመጡት። ይሄው ጉንዳ ጉንዴ ቶሮንቶ ዩኒቨርሲቲ ይህንን ያህል ዘመን ላይ። የመጨረሻው ይህን ልንገራችሁ። እኔ ባለፈው ሶስተኛ ዲግሪ ለመስራት አዲስ አበባ ዩኒቨርሲቲ እያለሁ የብራና መጽሐፍ ፈለግኩኝ፣ መጽሐፈ ቄደር። እና አንድ ዋይኒ የሚባል አንድ ፈረንጅ የብራና መጽሐፍ እንዲያው እባክህ ላክልኝ አልኩት። የኔን የገዛ የአባቶቼን ስራ እባክህ አልኩት። አዲስ አበባ ዩኒቨርሲቲ ለማየት በገጽ 15 ብር ክፈል አለኝ። እኛ ሀገር ውስጥ ላይ አዲስ አበባ ዩኒቨርሲቲ በአንድ ገጽ 15 ብር ትከፍላለህ። ሂደህ ለማጥናትም ማለት ነው። በአንድ የብራና መጽሐፍ እንዲህ አድርገህ ይጠቀምበታል። መንግስትም ቅድም ረስቸው ነው እንጂ የባህልና ቱሪዝም ይጠቀምበታል። የብራና መጽሐፍትን በማስጎብኘት ይጠቀምበታል። መንግስት ተጠቃሚ ነው። ያው ቅርሱን እጠብቃለሁ ካለ። ከዛ ይህንን ሰውዬ አዲስ አበባ ዩኒቨርሲቲ እንደዚህ አልፈቅድልኝ ሲል፣ ምክንያቱም እኔ እየተመላለስኩ አክሱም ዩኒቨርሲቲ ሆኜ እየሰራሁ ነው፣ አልችልም። በጣም በትራንስፖርትም አልችልም፣ ገንዘብም አልችልም። የምፈልገው እኔ ወደ አጠቃላይ መጽሐፈ ቄደር ላይ ጥናት ሳደርግ ወደ 72 የብራና መጽሐፍቶችን እፈልጋለሁ። 72 የብራና መጽሐፍ ደግሞ እያንዳንዱ አንዳንዱ መጽሐፍ 100 ምናምን ገጽ አለው። አልችልም። ስለዚህ ያለኝ አማራጭ ምንድነው? ነጮችን ደጅ መጽናት ነው። ለዋይን ሩኒ ጻፍኩለት፣ ፕሮፌሰር እባክህ እርዳኝ ብዬ ጻፍኩለት። ምን እንዳለኝ ላሳያችሁ እዚች ላይ ተመልከቱ። Thank you for your request of EMML manuscript copies from the HIL Museum and Manuscript Library አለና generally manuscripts ordered for digital download have a per unit cost አንዱን መጽሐፍ ለማግኘት ለማንበብ $85 ትከፍላለህ አለኝ። የአባቶቼን የራሴን የገዛ ሀገሬን ብራና መጽሐፍ ለመመርመር ደግሞ የባሰ ስንት ትከፍላለህ አለኝ። አንዱ መጽሐፍን የፈለኩት 8 ላክልኝ ብዬው ነው። ከላይ ይሄ የኢሜል እንትኔ ልውውጤን ነው፣ በቀጥታ እኔ ምስክር ስለሆንኩኝ ያመጣሁላችሁ። ስንት ብር ነው ያለኝ? ስንት ዶላር? 85። እንዲሁ በዚያን ዘመን 32 እንኳን ቢሆን ምታው ምናኔ የለኝም አልኩት። I spent so many years in monastic life አልኩት። እኔ ለረጅም ዓመታት በገዳም ህይወት ነው የለኝ ምንም የለኝም አልኩት። ከዛ በሳምንቱ congratulations ብሎ 8 መጽሐፍቶች ተፈቅደውልሃል፣ ግን ቶሎ ብለህ ካላወረድካቸው እናጠፋቸዋለን አሉ። ሌትም ቀንም ብዬ አወረድኩኝ። ከዛ በኋላ በሰባተኛው ቀን አጠፉት። በሰባት ድርግም ነው ያደረጉት። ያው በኮድ ነው፣ በኮድ ተመልከቱ። የገዛ መጽሐፌን ገዝቼ ማለት ነው እንደ መግዛት። ስለዚህ እንዲህ አይነት መጽሐፍቶች ቢጠፉ እኛ ብቻ ሳንሆን እነማንም ይጎዳሉ? እነዚያም። አንድ ዶክተር ኢዛቤላ ዛውግ የሚባሉ የግዕዝ ምሁር ናቸው፣ ሴት ናቸው እና ግዕዝ in the Interface Coding for Linguistics የሚል ጥናት ላይ ያቀረቡት ላይ በዲጂታል ዘመን ምክንያት ግዕዝ አሁን ካለበት ደረጃም ፈጽሞ ሊጠፋ እንደሚችል ስጋታቸውን የገለጹበትን እንደ ማጠቃለያ አድርጌ ወስጄዋለሁ። የእውቀት ብርሃን የፈነጠቀ ታሪካዊ ሀብታምና የስልጣኔ መሰረት የሆነው ግዕዝ ቋንቋ ሊጠፋ ቢችል ከፍተኛ የማንነት መዛባት፣ የባህል መበረዝና የትውልዶች አለመቀባበል ሊያጋጥም እንደሚችል ዶክተር ኢዛቤላ ጠቁመዋል። ግጭት የግዕዝ ቁጭት የሚል ጽሑፍ ላይ ማግኘት ትችላላችሁ።
የዚህ አውደ ጥናት አዘጋጅ ልሳነ ኢትዮጵያ የግዕዝ ማሰልጠኛ ተቋም ለቋንቋው ማደግ እየተገበራቸው ያለውን ጉዳይ እንዲህ አጫውተውናል።
ግዕዙን ማንሳት ነው በነገራችን ላይ ማለት ነው። ስለዚህ ይሄ ብራና ጽሁፎቹ አልተነኩም፣ ምርምር የተደረገበት ነገር የለም። ወደዛኛው መሄድ ነው እና እነዛኞች ነገር ላይ በደንብ የምርምር ስራዎች ለምሳሌ በኪነ ህንጻው ትልቅ አስተዋጽኦ እንዳለው በብራና መጽሐፍ ተጽፎ ይገኛል። ይሄ መድኃኒት ቅመማ ለምሳሌ የራሱ የሆነ መጽሐፍ አለው እና እነሱ ነገሮች ላይ ይብን የምርምር ማዕከል እስከ ማድረግ ድረስ እና ለሀገራችን ተመራምረው የተሻለ እውቀት በስነ ምግባርም በእንትንም ማለት ነው እውቀት ሊያውቁ ይችላሉ። ግን እውቀቱ ብቻ በቂ ስለማይሆን እሱን ማድረግ ነው። እኔ ከራሴ ብነሳ እኔ ከዚህ ነው የተነሳሁት። 2011 አካባቢ ነው የተቋቋመው ትንሳኤ ግዕዝ ብዬ እንዳልነው በፊት። ስለዚህ አሁን እኔ ግዕዝን ማንበብ እችላለሁ። Of course communicate ለማድረግ ይኸው ታውቀዋለህ፣ በእንግሊዝኛው በተለያየም ነገር እሱ ካልሆነ አለ በቃ። ለምሳሌ አንድ መጽሐፍ ጽፌያለሁ ብያቸዋለሁ። ሆተ ማስተማሪያችን ናት። እሷን አሁን እንዲጽፍ አንድ ፍሬ ነኝ ማለት ነው ለተቋሙ። ለባህር ዳር ዩኒቨርሲቲም ግብዓት ነው በነገራችን ላይ ሁለት ሶስት ተማሪዎች እዛ እየገቡ ፈተና እያለፉ እንትን የሚሉ ሰዎች አሉ፣ የሚሰሩ ልጆች አሉ። ለማስተር ደረጃ፣ በዲግሪ አይደለም፣ በማስተር ማለት ነው።
የተወደዳችሁ ተመልካቾቻችን ቆይታችሁን ከኛ ጋር አድርጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በግዕዝ ላይ የተጠና ስራ ላይ ነው ቆይታ ያደረግነው። ግዕዝ አበርክቶ ምን ይመስላል? ምን እየተሰራበት ይገኛል? ጥናት ባለሙያውም እንደነገሩን በጽሁፎቻቸው ወደፊት ግዕዝን ስናጠና ምን ማድረግ እንደሚጠበቅብን፣ ከምን አንጻር መጠናት ይገባዋል ቋንቋው፣ በውኑ የቋንቋው እድገት በአንድ ጊዜ መምጣት የሚችል ነው ወይ? ይህ ሁሉ ማስተዋጽኦ ምን መደረግ አለበት የሚለውን ጭምር ጥቆማ የሰጡበት መረጃ ነበር። ውጮች እንዴት ተጠቀሙበት፣ እኛ እንዴት የተጠቀምንበት ነው የሚለውን የተሰናዳበት መርሃ ግብር ነበር። ቆይታችሁን ከኛ ጋር ስላደረጋችሁ መርጣችሁን ስለተከታተላችሁን በድጋሚ እጅግ አድርገን እናመሰግናችኋለን። ቀሪዎቹ የአማራ ሚዲያ ኮርፖሬሽን መሰናዶዎች ወደ እናንተ ይቀጥላሉ። ልሳነ ግዕዝ በዚህ ያበቃል። ጤና ይስጥልን።